የመጀመሪያ መርሃ ግብራችን የሚሆነው 3 ቀን በተለያየ ሁኔታ የአመቱን performance ኣችንን ስንገመግም ቆይተናል። ዛሬ መጨረሻ ቀን ላይ በመገኘት executive management ኡ መልእክቶችን ያስተላልፉልናል። ከዛ ቀደም ብሎ የሂጅራ ባንክ CEO አቶ ዳዊት የመጨረሻ summary ውን ያቀርቡልናል። በመቀጠልም executive management ኡ ሀሳቦቹን ከወረወረ በኋላ ወደ ሁለተኛ መርሃ ግብር እንሄዳለን። ከዛ በመጀመሪያ እንግዲህ እንኳን ደስ አላችሁ።
አሰላሙ አሌይኩም ወራህመቱላህ ወበረካቱሁ። እንግዲህ እንደ ማጠቃለያ ባለፈው በፈጸምነው የበጀት ዓመት ዋና ዋና የምንላቸውን ጠንካራ ጎኖች፣ weakness ኦችን፣ improvement area የሚባሉትን ማለት ነው፣ challenge ኦችን እና ለቀጣዩ ዓመት ደግሞ major KPIs፣ እንደ milestone የምንከተላቸው major KPIs እና እነሱን ለመፈጸም ደግሞ ምን ማድረግ አለብን የሚሉ ነገሮች ላይ እንደ መነሻ ነጥብ አነሳለሁ። በኋላ ከመድረክም ከቤቱም የሚጨመር ነገር ካለ እንጨምርና እንደ way forward አመቱን እየሰራንበት እንቀጥላለን። እንግዲህ ሂጅራ በሁለተኛ የስራ ዘመኑ በርካታ ተግባራትን ሲያከናውን ነው የቆየው። ትልልቅ ውጤቶችንም አስመዝግበዋል። ባለፉት 2-3 ቀናት እንዳያችሁት በዚህ ሂደት ደግሞ challenge ኦችም ድክመቶችም ጠንካራ ጎኖችም ነበሩና እነሱን ለይተን ክፍተቶቻችን ላይ እያሻሻልን ጠንካራ ጎናችንን ማስቀጠል ስለሚያስፈልግ ምን ምንድን ናቸው የሚሉትን አነሳላችኋለሁ። Document ኡ በቀጣይ ለሁላችሁም communicate ይደረጋል። ለመነሻ የማነሳቸውን ግን ትከታተላላችሁ ማለት ነው። እንግዲህ እንደ ወደ ዘጠኝ ጠንካራ ጎኖችን ለይተናል። እነሱን አነሳለሁ አንድ በአንድ። አንደኛው remarkable business growth። Business growth በበርካታ KPI ዎች ይለካል። ከ asset፣ ከ capital፣ ከ deposit፣ አጠቃላይ ደግሞ ከ expansion ም ጋር ተያይዞ business growth ኡ በጣም በጣም ጥሩ ሆኖ ነው ያለፈው። እንደ ሁለተኛ ነጥብ ያነሳነው high sense of belongingness፣ በሂጅራ family ውስጥ ጠንካራ የባለቤትነት ስሜት፣ ሂጅራ cause ን በመረዳት ጠንካራ የባለቤትነት ስሜት ማሳየት ችለናል ማለት ነው። ሌላው profitable company መሆን ችለናል። በዚህ ባሳለፍነው አመት ውስጥ ወደ profitable company መሸጋገራችን አንድ ትልቅ ጠንካራ ውጤት አድርገን ነው የወሰድነው። እንደ ሶስተኛ ነጥብ ያስቀመጥነው ጥሩ team work አለ። Good team work በሁሉም level ማለት ነው። ከ head office፣ ከ management፣ ከቦርድ፣ ከ middle management፣ branch ኦችም ጋር ሁሉም ጋር ጥሩ team work ፍላጎቱ አለ። ያው መጠናከር ያለበት ነገር እንዳለ ሆኖ ማለት ነው። ሌላው በዚህ ዓመት ያሳካነው ነገር የ marketing and brand image በጥሩ ሁኔታ የተሳካበት አመት ነው። በመጀመሪያው አመት የ logo፣ የ branding challenge ኦች ነበሩ በተለያዩ ምክንያቶች። ይሄ የ marketing እና የ brand image ጥሩ position ላይ መጥቷል። የበለጠ ማሳደግ አለብን። እንደዚሁ ደግሞ መስፋፋታችንም ቀጥሏል። Continued branch expansion በመላ ሀገሪቱ philosophy ያችንን በዋናነት መሰረት አድርገን business potential ም እንደዚሁ feasibility እያየን branch expansion ላይ ጥሩ ስራ ሰርተናል። እንደዚሁም ደግሞ effective resource demobilization፣ financing ኡ ላይ በጣም effective ነበርን። ወደ profitable company የተሸጋገርነውም እዚህ ላይ ጠንካራ ስራ በመስራታችን ነው። ኢንዱስትሪ ውስጥ እንደምታውቁት resource ከህብረተሰባችን በተለያየ የማማለል ስራዎች resource ይሰበስባሉ፣ ግን መልሶ ፋይናንስ የማድረግ ፍላጎቱ ብዙም አልነበረም።
አሁን ሂጅራና ዘምዘም ከመጡ በኋላ ነው እንዲያውም ትንሽ እንቅስቃሴ የጀመሩት financing ኡ ላይ። እና ሂጅራ ግን በዚህ ረገድ ለራሱም ብሎ ለህብረተሰቡም ደግሞ ተጠቃሚነትን ለማሳደግ resource demobilization ኑ prudent በሆነ መንገድ፣ በጣም prudent በሆነ መንገድ demobilization ኑ ተሰርቷል። Automation of core business process፣ በርካታ የ head office core business process ኦቻችን automated እየሆኑ ነው፣ ከአይማል core banking ኡ ባሻገር ማለት ነው። ይሄ ለ IT team ኣችን በዋናነት በውስጥ አቅም የተሰሩ ናቸው። In-house capacity ተጠቅመን የተሰሩ ናቸው። ጥሩ ውጤትም እየተመዘገበበት ያለ ነው። ይሄ core business ኦችን ትልቅ ስራ የተሰራበት ነው። ወደፊትም በዚሁ የሚቀጥል ነው የሚሆነው። ቴክኖሎጂ ላይ የምንሰራው ስራ ተጠናክሮ ነው የሚቀጥለው። ምክንያቱም ዘመኑ የቴክኖሎጂ ነው። ውጤታማ ለመሆን ቴክኖሎጂን አለመጠቀም አይቻልም። Basic necessity ሆኗል ማለት ነው ቴክኖሎጂና digitalization። ስለዚህ እዚህ area ላይ ጠንካራ ስራ የመስራቱ ጉዳይ ተጠናክሮ ነው የሚቀጥለው። ጥሩ እየሰራንም መጥተናል። መጨረሻ ላይ እንደ strengths የለየነው effective roll out of digital channels፣ digital channels ላይ catch up አድርገናል። Almost ኢንዱስትሪ የደረሰበትን ደረጃ በደንብ catch up አድርገናል። የሚቀሩም በጣም የተወሰኑ ነገሮች ናቸው። እነሱንም በቅርብ launch የምናደርጋቸው አዳዲስ ነገሮች አሉ። ስለዚህ ዲጂታል ላይ ጥሩ ሰርተን መጥተናል ማለት ነው።
የሂጅራ future bright ነው እንደተባለው፣ journey to the bright future ነው አይደለ ያለው። ይሄንን ማሳካት እንችላለን። በጣም energetic ልጆች ናችሁ። በጣም belongingness ኡ አላችሁ፣ ተቆርቋሪነት ለዚህ ባንክ። ብዙዎቻችሁ ቅድም ተብሏል። It's not about benefit, it's not about salary፣ ያላችሁት ለ cause ነው። ይሄንም buy አድርጋችሁታል ብዙዎቻችሁ። ከትናንትና ወዲያ የተወሰኑ tools ለመታጠቅም ተሞክሯል። እነዛን tools በየጊዜው update እያደረግን በጋራ የተባለውን ውጤት እናመጣለን የሚለውን ውሰዱት። የሚመጣው ዓመት በዚሁ አሁን ዛሬ በተገናኘንበት momentum ተገናኝተን celebrate እናደርጋለን። ለጥሩ ውጤት ምንድን ነው ሽልማቱ? ጠንካራ ስራ ነው፣ hard working ነው። ስለዚህ እንደ customer channel unit የኔ ሽልማት ወደፊት ላለው ስራ ጠንካራ ኃላፊነት መውሰድ ነው የሚለውን ነገር ውሰዱትና የተሻለ ውጤት ለማስመዝገብ እንትጋ፣ አደራ እላለሁ። Thank you።
እኔ ብዙ ነገር እንግዲህ በእስካሁኑ ቆይታ በጣም ብዙ ተብላችኋል። እንግዲህ እኔ የምለው ዱዓውን ብናስቀድም ጥሩ ይመስለኛል። اللهم اجعلنا ممن يستمعون القول فيتبعون أحسنه ነው እና በጥቅሉ ብሩህ ተስፋ ነው ያለን። በእርግጠኝነት ከዚህ የበለጠ ስኬት ተቀናጅተን የተሻለ ምዕራፍ ላይ እንሻገራለን። አላህ ሱብሓነሁ ወተዓላ ይህንን ስሜታችንን ንያችንን አይቶ ለስኬት ያብቃን። አላህ ይወፍቀን። ሰላም አለይኩም።
6 ወር በኋላ ተከፍቶ ብዙ ስራ የሰሩ branch ኦችን እንሸልማለን። 14 ቅርንጫፎችን በዚህ መርሃ ግብር እንሸልማችኋለን። 14፣ ሶስት አይደለም ያልኳቸው፣ 14 እያልኩኝ ዝም ትላላችሁ። ስለዚህ 14ኛው branch ቄራ ሰላም፣ ቄራ ሰላም። So ቄራ ሰላም በትንሽ ጊዜ ውስጥ ብዙ ስራ የሰራ branch ነው። ለዚህ ቄራ ሰላም ሂጅራ ባንክና management እውቅና ይሰጠዋል። የሰርቲፊኬትና የ3,000 ብር ተሸላሚ ነው። ቄራ ሰላም፣ ቄራ ሰላም በጣም እናመሰግናለን። መሐመድ ሳኒ ሀቢብ መርካቶ፣ ሳኒ ሀቢብ ቅርንጫፍ የሚመጥን ስራ እንደሚሰሩ ፊታቸው ያሳያል። ጥሩ፣ እናመሰግናለን። መርካቶ መሐመድ ሳኒ ሀቢብ። ደሴ አራጋው አንደኛ በመሆን ጨርሷል። ደሴ አራጋው፣ አጨብጭቡ። ደሴ አራጋው፣ ደሴ አራጋው 20,000 ተሸላሚ ነው።
ከድር አባስ እባላለሁ። Customer ና channel ምክትል ፕሬዚዳንት ነኝ የባንኩ። የስራ ድርሻዬም ይሄንን customer ና channel ን wing መምራት ነው።
በጣም አመሰግናለሁ። ስሜ ሁሴን አማን ዱቤ ይባላል። በሂጅራ ባንክ ውስጥ የ branch operation department director ነኝ።
በዛሬው ዕለት የተከናወነው ፕሮግራም ከአሁን በፊት ሰምታችሁ እንደሆነ ሂጅራ በዚህ በጀት ዓመት የላቀ ስኬት አስመዝግቧል። በሁሉም የ financial እና non financial በምንላቸው መለኪያዎች የላቀ performance ወይም ውጤት በማስመዝገቡ ለዚህ አስተዋጽኦ ያላቸውን ሰራተኞች እውቅና የመስጠትና የማመስገን መርሃ ግብር ነው ዛሬ ላይ ያከናወንነው ማለት ነው።
በዛሬ የተካሄደው የመርሃ ግብር በጣም ሰፊ ነው። እንግዲህ ሂጅራ ስራ ከጀመረ 1 አመት ከ10 ወር ቆይታ ላይ ይገኛል። በዚህ ቆይታ ውስጥ ዛሬ ሲካሄድ የነበረው መርሃ ግብር የአመቱን የአፈጻጸም ግምገማ ጨርሰን የእውቅናና የሽልማት ፕሮግራም ላይ ነው የነበረው። ከዛውም ጋር በመያያዝ የዚህ የጠዋት ላይ እናንተም እንዳያችሁት የ plantation ይሄ ችግኝ ተከላው ነበረ። እዚሁ ላይ የተሳተፉ ከተለያዩ 72 ቅርንጫፍ የመጡ ስራ አስኪያጆች እንዲሁም ደግሞ የባንኩ የበላይ ጠባቂዎች እንዲሁም ደግሞ የ department ዳይሬክተሮች በተገኙበት የሽልማት መርሃ ግብር ነው የተካሄደው። ይሄ መርሃ ግብር በፊት ለ3 ቀን እዚሁ ቦታ ላይ የአመቱን የአፈጻጸም ግምገማ ስናካሄድ ቆይተናል። የአመቱን ደካማ ጎኖቻችንን ለይተን እንዲሁም ደግሞ ጠንካራ ጎኖቻችንን በማየት አካባቢ ላይ ያለው ደግሞ external opportunity እና challenge ኦቻችንን በጥልቀት ያየንበት ጊዜ ነበር። ከዚህ በመነሳት እንግዲህ ለሚቀጥለው የባጀት ዓመት ትልቅ የሆነ አፈጻጸም እንድናመጣ ዘንዳ ግብአቶችን፣ የተለያየ መድረኮች፣ ስልጠናዎች፣ ሀሳቦችን የወሰድንበት ነበር። ከዛ በኋላ እንግዲህ በመጨረሻ የሽልማት መርሃ ግብር ነበረ ማለት ነው።
አዎ፣ ቅድም ለመግለጽ እንደሞከርኩት በዚህ በጀት ዓመት ከትርፍ አንጻር ባንኩ የላቀ ትርፍ በማስመዝገብ ባለፈው ዓመት ታስታውሱ ከሆነ በዚህ ወቅት ትርፍ እንትን የማይታሰብበት ጊዜ ነበረ እና አሁን ላይ marginal የሆነ positive ትርፍ በማምጣት ኢንዱስትሪው ከወለድ ነፃ ባንክ ብዥታ ነበረው፣ ያተርፋል አያተርፍም የሚል በማህበረሰቡ። ይህንን የቀረፈበትና ወደ ትርፋማነት የመጣበትና በኢንዱስትሪው ለመጀመሪያ ጊዜ በሚባልበት ሁኔታ ሂጅራ ባንክ ከወለድ ነፃ፣ ሙሉ በሙሉ ከወለድ ነፃ ባንክ አትራፊ መሆኑን ያረጋገጠበት አመት ነው ማለት ይቻላል።
እንግዲህ መስፈርቶቻችን ለሽልማቱ በጣም ሰፊ ናቸው። የ financial ተቋም ውስጥ ስትሆኝ ወይ ስትመሪ KPI የሚባለው አለ፣ key performance indicator የምንላቸው። ይሄ ደግሞ target ኦች አሉበት። በአመቱ መከናወን ያለባቸው ስራዎች አሉ። ከዛ እነኛ መከናወን ያለባቸውን ስራዎች ከ100% እና በላይ አፈጻጸም ያመጡ፣ ጥሩ ውጤት ያመጡና መሪ የሆኑ ቅርንጫፎች የተሸለሙበት ነው። ሁለተኛው መርሃ ግብር እንግዲህ በቅርብ ጊዜ በመከፈት ለማህበረሰቡ የ financial አካታችነቱን ለማረጋገጥ ከቀን ሌሊት ከቀን ሲሰሩ የነበሩ ቅርንጫፎች እውቅና ሰጥተነዋል። ይሄ ማለት ምንን ያሳያል? እንግዲህ ሂጅራ ባንክ አላማውም ራሱ የማህበረሰብን የ financial ተደራሽነትን ማረጋገጥ ነው። ከዚህ አንጻር ቅርንጫፎቻችን ደንበኞች ብዛት ያመጡት፣ የፈጠሩት awareness ወይ ደግሞ information ለማህበረሰቡ መነሳሳት፣ እንዲሁም ደግሞ ያመጡት ወይ ደግሞ የሰበሰቡት ሀብት deposit ብለን የምንጠራቸው፣ digital product ኦቻችን ላይ ብዙ የሰሩ፣ ማህበረሰብን ዲጂታል ያስተዋወቁ፣ ዲጂታል ተጠቅሞ ደግሞ ትልልቅ transaction ኦችን የፈጠሩ፣ staff ኦች ላይ ደግሞ መልካም ስነ ምግባር የነበራቸው፣ team spirit ኡ ከፍተኛ የነበረበት ቅርንጫፎችን በመለየት እንዳልኩሽ እንግዲህ በጥልቀት በመገምገም ይሄ ሽልማት መካሄድ ችሏል። ባልተለመደ መልኩ የሂጅራ ሽልማት በብዙ category ነው። እንግዲህ እናንተ እንዳያችሁ special ብለን የሸለምናቸው አለ። Special ብለን የሸለምናቸው እንግዲህ በአመቱ አፈጻጸም በብዙ ነገር ለየት ብሎ outlier የምንለው ብቻውን በጣም ብዙ የወጣ ነጃሺ ኦሎምፒያ የተሸለመበት አጋጣሚ ነበር። በብዙ መልኩ ከፍተኛ ከታሰበ በላይ እየሄደ ብዙ ስራዎችን የሰራ ቅርንጫፍ ነው። በሁለተኛ ደግሞ 1 እስከ 3 የወጡ ልዩ ተሸላሚ ነበሩ። ከ4 እስከ 10 የወጡ ደግሞ በአንድ አመት ከበላይ ያገለገሉ ቅርንጫፎች በአፈጻጸማቸው ልክ የተሸለሙበት፣ ሌሎች ደግሞ በቅርብ ጊዜ ተከፍቶ ብዙ ስራ የሰሩ ሶስተኛ፣ አራተኛው ደግሞ ከ head office department ኦች ጥሩ አፈጻጸም ያመጣ፣ ማለትም እኔ የሚመራው department ነው፣ branch operation የተሸለመበት አጋጣሚ ነበር ማለት ነው።
ያው ዛሬ የተገናኘንበት ሁኔታ ሂጅራ ባንክ የአሸናፊነት ስሜት ያላቸውን ሰራተኞች ይዞ የተነሳ ባንክ ነው። ሁለተኛ አንድ የባንኩ ሰራተኞች ወይ በደሞዝ ወይ ጥቅማ ጥቅም target አድርገው የመጡ ሰራተኞች አይደሉም። ተልእኮ ያላቸው ሰራተኞች ናቸውና ይህን ተልእኳቸውን በሚገባ በመፈጸም በዚህ ውጤት ዛሬ ተሰባስበዋል። ሽልማታቸውም እንዳየሽው ነው። ሂጅራ አራቱም ኢትዮጵያ corner ላይ branch አለው። መሰረት diversity ነው። የትም አካባቢ ሂጅራ ብትሄጂ ባይተዋር አትሆኝም። እንደ ባንክ ሁሉም ባለቤት ነኝ ብሎ የሚያወራበት ሁኔታ ነው እና ሽልማቱም የሚያሳየው ከየአቅጣጫው ምስራቅ፣ ምዕራብ፣ ደቡብ፣ ሰሜን ሳንል ውጤት የላቀ አፈጻጸም በማምጣት ከነሱስ በአንጻራዊ ሁሉም ተሸላሚ ናቸው። ነገር ግን የላቀ አፈጻጸም ያላቸውን ለይተን የሸለምንበት ነው። ሚስጥሩ ተነሳሽነታቸው፣ ሂጅራን የራሴ ተብሎ ተልእኳቸውን በመፈጸማቸው የመጣ ውጤት ነው የሚል ነው።
እኛ ከ value ነው የምንነሳው። ለደንበኛ value create ማድረግ የመጀመሪያው ነው። Value create ካላደረግሽው ደንበኛው አይመርጥም። በጣም ትንሽ ለማያያዝ ሊሞክር፣ ሂጅራ እሳቤው ምንድን ነው? ለምን መጣ? ምን መልስ ሊሰጥ ነው የመጣው? Financial አካታችነትን አረጋግጣለሁ ብሎ ነው የመጣው። Financial አካታችነትን ማረጋገጥ ትልቁና ትልቁ ዓላማችን ነው። ያ ነው value አንደኛ። ሁለተኛ ይሄኛው ሲመነዘር ወደ ቅርንጫፍ ሲወርድ ደግሞ ደንበኛው ምን ያገኛል? አሁን አይታችሁ ከሆነ account መክፈት፣ ብዙ ሰው መምጣት፣ እንትን ማለት ምናምን ያልተሳካ ነገሮችን ባንኮች face ያደርጋሉ ብለሽ አንስተሻል። እኛ ጋር የሆነ ነገር ይዞ ሲመጡ የሆነ ሊመጥን የሚችል value ሊያገኙ ይገባል። ይሄ ደግሞ አንዱ በ product ኦች ነው። Product ኦቻችን በእውነቱ ልዩ ናቸው። ለማህበረሰቡ value add የሚያደርጉ ናቸው። ለምሳሌ ያህል ሀረመይን የሚባል product አለ። ይሄ ሀረመይን ለማህበረሰቡ ትልቅ value አለው። እንግዲህ በእስልምና እምነት ውስጥ የሀጅ ቦታ አንዱ አርካን ነው። እንግዲህ ይሄንን የኡማውን ንያ ማሳካት ማለት ደግሞ ትልቁ corporate goal ኦቻችን ናቸው። ሰው ግማሹን በእኛ ከቆጠበ ግማሹን ደግሞ በቀርደል ሐሰና እንሰጠዋለን። ምንም አይነት profit ጨምረንበት ሳይሆን for nothing ወይ ደግሞ ምንም፣ ለምሳሌ 500 ሺህ ቢሆን ሀጅ መሄጃው 250 እሱ ከቆጠበ 250 እኛ ጨምረንለት ሀጅ እንዲያደርግ፣ ኡምራ እንዲሄድ፣ የእምነት እንግዲህ በፈጣሪ ወይ በአላህ የተጣለበትን ኃላፊነት እንዲያሳካ እንዲያወጣ እናደርጋለን። ይሄ value ዎቻችን ናቸው ማለት ነው። ይህንን ይዘን ወደ ማህበረሰቡ ስንሄድ ማህበረሰቡ ይመርጠናል ከሱ ዓላማ ጋር የሚጣጣም እስከሆነ ድረስ። ሁለተኛ ሙዳረባ product ኦች አሉ።
እዚህ ጋር በደንብ ልብ ብሎ ህዝቡ ማወቅ ያለበት ብዬ የሚለው ሂጅራ ስሙን አይደለም የሚሸጠው። ከዚህ በፊት ብዙ ይባላል፣ እስቲስና፣ ኢጃራ፣ እንደዚህ እንደዚህ ሰላም ይባላል። እነኚህ product in real term አሉ ተብሎ ሲጠየቁ የሉም፣ በተግባር ገበያ ላይ የሉም። እነኚህ product ኦች ቢኖሩ ኖሮ ለማህበረሰቡ የ financial ፍላጎቱ ተመልሶለታል ብለን እንል ነበር። አሁን ላይ ሂጅራ ግን ቁጭ ብሎ ስትራቴጂውን ሲሰራ ለማህበረሰቡ value create ማድረግ አለብኝ ብሎ አለ። ብዙ ሙዳረባ product ኦችን ወደ 15 ሙዳረባ product በተለያየ category ና በተለያየ የትርፍ ክፍፍል ሞዴል አዘጋጅቶ ወደ ገበያ ወጥቷል። ሙዳረባ ሰው ሲያስቀምጥ ገንዘቡን ባንኩ invest ደግሞ አድርጎ ትርፉን share የሚያደርግበት ነው። ሙዳረባ fixed term deposit የምንለው አለ። ሌላኛው ደግሞ ሙዳረባ saving የምንላቸው አለ። እነኚህም product ኦች አምጥተናል። ስለዚህ ሰው ገንዘቡን ወደ ባንክ ካመጣ ጥቅም ያገኛል። ሌላኛው የ financing ነው። ትልቁ የባንኩ ዓላማ ማለት ነው። ወለድን ወይ ሪባን ፈርቶ ከኢኮኖሚ ስርዓቱ የተገፋ ማህበረሰብ ወይ ደግሞ ራሱ ማህበረሰቡ በእምነት ወይ በሌላ ምክንያት በሞራል ምክንያት ወደ financing ዘርፍ ያልመጣውን ማህበረሰብ በሙራባሃ ፋይናንስ ስታደርጊው ከዚህ በላይ value የለም። ስለዚህ በትንሽ ጊዜ ውስጥ ወደ 3.8 ቢሊየን ገደማ ፋይናንስ አድርገናል። ለማህበረሰቡ ፋይናንስ አድርገናል ማለት ነው። የሂጅራ financing ሞዴሉ በጣም ለየት ያለ ነው። እዚህ ጋር ለመግለጽ ያህል ቅድም እንዳያችሁ 72 ቅርንጫፍ ገደማ ነው የተሳተፈው ዛሬ ይሄ ፕሮግራም ላይ። እያንዳንዱ ቅርንጫፍ ለማህበረሰቡ የፋይናንስ አገልግሎት ሰጥቷል። ከእያንዳንዱ ቦታ ማለትም ብድር፣ ይሄ Islamic ብድር ወይ ደግሞ ከወለድ ነፃ የፋይናንስ አገልግሎቱን ሰጥተነዋል። ይሄ ማህበረሰብ የማያውቀው maybe አፋር ሎጊያ ሊሆን ይችላል፣ ሰመራ፣ ባሌ ሮቤ፣ ጅማ፣ ጅጅጋ፣ አሶሳ፣ ሁሉም የሀገሪቷ ክፍል ያለው ማህበረሰብ በተወሰነ መልኩ የፋይናንስ ተደራሽነቱን ለማረጋገጥ እየሞከርን ያለ ነው። ፋይናንስ እያደረግን ነው። ከዚህ በመነሳት ማንኛውም campaign ላይ የተሳካ ስራ እንሰራለን። በመጨረሻም ዲጂታል ላይ ትኩረታችን ከፍተኛ ነው። እናንተም እንደምታውቁ ከእናንተ ተቋም ጋር በመተባበር ከዚህ በፊት ሚሊኒየም ላይ አንድ ትልቅ ስራ ሰርተናል። እሱ ዲጂታል ላይ maybe በትልቅ ባልተለመደ መልኩ ያ የምርኩዝ የተሰኘውን ፕሮግራም ብዙ ሰው እንዲሳተፍ ይሄ ባንክ አድርጓል ማለት ነው። ይሄ የሚያሳየው የ digital readiness ነው። ከዚህ ባለፈ የሀጅ ጉዞ ላይ የሂጅራ ሚና ከፍተኛ ነበር። ወደ 850 ሚሊዮን በላይ አሰባስቦ ህዝቡ ሄዶ ያንን ማህበረሰብ ወደ ሀጅ እንዲሄድ በሚችለው መልኩ አድርጎታል። ከዚህ በኋላ ደግሞ ለነዛ ማህበረሰብ የእውቅና የመስጠት ፕሮግራም ያስኬዳል። ይሄ ማለት ሂጅራ የሚለይበት ነው። ሌላ ባንክ ይሄን አያደርግም፣ ላያደርግ ይችላል። ይሄን ይመስላል። አመሰግናለሁ።
መልእክቴ ምንድን ነው? ያው መልካም አፈጻጸም፣ መልካም ስራ ሽልማቱ ጠንካራ ስራ ነው። በቀጣይነት ከፊታችን ረጅም ስራ ይጠብቀናል። ብዙ ያላሳካናቸው የማህበረሰቡ ፍላጎቶች በጣም በዛ ያሉ ናቸው። እነዚህን ለማሳካት ሂጅራ ባንክ በቁርጠኝነት ሰራተኞቹን ይዞ ወደፊት መገስገስ መራመድ መቻል አለበት ብለን እናስባለን። ኢንዱስትሪው ገና ጀማሪ በመሆኑ እንደ ማህበረሰብ ሂጅራ ባንክ መሀል ላይ ሆኖ እንደ ተቋም ይሄ ሀላል ስርዓትን የመገንባት not only financial ስርዓቱ ብቻ ሳይሆን የምንበላው የምንጠጣው ነገር ሁላ ወደ ሀላል ስርዓት እንዲመጣ ስራዎችን እየሰራን እንገኛለን። ያንን አጠናክረን የምንገፋበት ይሆናል። ለዚህ ማህበረሰቡ ቁልፍ ሚና እንዳለው እገነዘባለሁኝ። በተለይ ይህን ሀላል business promote የሚያደርግ ማህበረሰብ ከሂጅራ ጎን ሆኖ ይህንን ቢዝነስ ይህንን financial ስርዓት የማፋፋት የማሳደግ አስተዋጽኦአቸውን እንዲወጡ አደራ እላለሁኝ። ሌላው እንደ አጠቃላይ ሂጅራን ወዳድ stakeholders ሂጅራ ጋር ያለውን ክፍተት በመሙላት ሌሎች የደረሱበትን ደረጃ እንዲደርስ ለማስቻል ትልቅ አስተዋጽኦ ስላላቸው ይሄም ማህበረሰብ ወይ stakeholder እገዛ አድርጎ ወደፊት እንዲያመጣ ሂጅራን አደራ ለማለት እፈልጋለሁ።
በቅድሚያ አመሰግናለሁኝ። ስሜ ታጅ ኡመር እባላለሁኝ። የመጣሁት ከደሴ አራጋዋሊ ሂጅራ ባንክ አራጋዋሊ ቅርንጫፍ ነኝ። የስራ ድርሻ የስራ አስኪያጅ ነው። ኃላፊነቴ ያው ሁላችሁም እንደምታውቁት እንደ ማንኛውም የባንክ ስራ አስኪያጅ ነው እየሰራሁ ያለሁት። እንግዲህ በዚህ አመት ሁላችሁም እንደምታውቁት ሂጅራ ባንክ በማህበረሰቡ የ Islamic financing ላይ ተጠምቶ የቆየ ማህበረሰብ ነው ያለው። እሱን መሰረት በማድረግ ሂጅራ ባንክ ወደ ገበያ ወደ ኢንዱስትሪው ገብቷል። ከብዙ ጥረት በኋላ ነው ወደዚህ ሊገባ የቻለው። እሱን የበለጠ አጠናክረን ለማህበረሰቡ ትልቅ ግንዛቤ በመፍጠር ትልቅ ተቋም የመገንባት ትልቅ ራዕይ ነው ያለን። እሱን ለማሳካት ያው ከፍተኛ ርብርብ በ2022/23 ከፍተኛ ርብርብ ስናደርግ ነው የቆየ ነው። በዛ ላይ በበጀት ዓመቱ በሁሉም መስኮች በብድር፣ በ deposit፣ በ customer base እና በ digital banking ኡ በጣም የተሻለ ስራ ሰርተናል። እንዲሁም በአጭር ጊዜ ውስጥ ባንኩ ወደ ትርፋማነት እንዲመጣ ትልቅ ሚና ተጫውተናል። ስለዚህ በዚህ በተሰሩት ስራዎች ቅርንጫፍ ጽህፈት ቤቱ ካሉት staff ኦች ጋራ ካሉት ሰራተኞች ጋራ organize በመሆን የተሻለ ውጤት በማምጣት ያው የተሻለ ደረጃና ውጤት አምጥተናል።
በመጀመሪያ በጣም አመሰግናለሁኝ። አልሐምዱሊላህ ነው የምለው። Almost ስሜ አማኑ ነስሩ ጀማል እባላለሁኝ። ሂጅራ ከተመሰረበት ሰዓት ጀምሮ almost ከሂጅራ ጋር እስካሁን ድረስ ለአንድ አመት ከ10 ወር ድረስ አብረን ቀጥያለሁኝ። መጀመሪያ አካባቢ የኦሎምፒያ የዋናው መስሪያ ቤት ስራ አስኪያጅ ነበርኩኝ። ከዛ 7 ወር እንደሰራሁኝ ወደ መርካቶ ቢላል ቅርንጫፍ ሄድኩኝ። መርካቶ ቢላል ቅርንጫፍ ስንሄድ በተለይ ኦሎምፒያን ሆነ መርካቶ ቢላል ቅርንጫፍ አምናም ተሸላሚ ቅርንጫፎች ነበሩ። በአምና ሁለተኛ ነበር የወጣሁት። ዘንድሮ ደግሞ ያው አንዳንድ ጉዳዮች አሉ። ቅርንጫፉ ሲበዛ የሀብት ማሰባሰቡ የሚሰጠንን ፕላንም ከፍ ስለሚል ከአጠቃላይ ሶስተኛ ወጥተናል። መርካቶ ቢላል ቅርንጫፍ በደንብ የመርካቶ ማህበረሰብ በደንብ አነቃንቀን በደንብ ሙስሊም ማህበረሰብ ስለሆነ የኔነት ስሜት እንዲሰማው አድርገን ቀጣይም ኢንሻአላህ በአላህ እገዛ አንደኛ ለመውጣት ልጆቼም በጀሊሉ እገዛ እስከ በጣም ትግል እናደርጋለን። አመሰግናለሁኝ።
አመሰግናለሁ። ቢስሚላህ፣ ስሜ ቢላል መሐመድ አሊ ይባላለሁ። በሂጅራ ባንክ የኦሎምፒያ ነጃሺ ቅርንጫፍ ወይም የ main branch ስራ አስኪያጅ ነኝ። የተሸለምኩት በ special ሽልማት ነው። ከተሰጠኝ በጀት፣ ባንኩ ከሰጠኝ በጀት በ deposit፣ በውጭ ምንዛሬ ግኝትና በሀብት አሰባሰብ እንዲሁም በ digital banking በእነዚህ ዘርፎች የተሻለ ውጤት ስላገኘው ይህን special ሽልማት ተሸልሜያለሁ።
እኔም እንኳን አብሮ ደስ አለን እላለሁ። ስሜ አብዱልፈታ ነጂብ ይባላል። ሂጅራ ባንክ ቤተል አንሳር ቅርንጫፍ ስራ አስኪያጅ ነኝ። ሁለተኛ ደረጃ ነው የያዝነው። የስራ አፈጻጸማችን የተሰጠን የነበረው deposit ላይ ከፍተኛ አፈጻጸም በማምጣታችን ነው ይህን ሽልማት ሊሰጠን የተቻለው።
እሺ፣ አመሰግናለሁኝ። እንግዲህ ይህ ውጤት ያው የአንድ ሰው ውጤት አይሆንም። በምንም ነገር ቢሆን አንድ ሰው ብቻውን ውጤት ሊያመጣ አይችልም። እንደ አንድ እንትን ሊመራ ይችላል። መምራት የራሱ ድርሻ ይኖረዋል። በመምራት ብቻ ለውጥ ሊመጣ አይችልም። መምራት በራሱ ከላይ እስከታች ያለውን ማህበረሰብ እንደነገርኩሽ ከአመራር ጀምሮ ከቦርድ አመራር፣ ከፍተኛ አመራሩን፣ staff ኡን፣ የ branch ላይ ያሉትን ቅርንጫፍ ሰራተኞችን በማስተባበር ነው ውጤት ያመጣ ነው። ስለዚህ ሁሉንም የባንኩን አመራሮች ላመሰግን እፈልጋለሁኝ። ድጋፍ አድርገው ከኛ ጎን ሆነው ምንድነው ጎደሏችሁ እያሉ በመደገፍ ውጤት እንድናመጣ ያደረጉት። ከዛ ውጭ ግን በጣም ላመሰግን የምፈልገው የደሴና አካባቢው ማህበረሰብ ደንበኞቼ፣ በጣም ትልልቅ ደንበኞቼ በስም ጠቅሼ አሁን እንትን ልላቸው አልችልም። ከኔ በበለጠ የመሩ፣ ጊዜያቸውን ገንዘባቸውን ወደ ባንኩ አምጥተው ውጤት እንዲያስመዘግብ ላደረጉኝ የደሴና አካባቢው ደንበኞቼ በዚሁ አጋጣሚ እንኳን ደስ ያላችሁ። ይሄ ውጤት የኔ ውጤት አይደለም የእናንተም ስለሆነ ስላኮራችሁ በጣም አመሰግናለሁኝ። ሁሌም በጋራ ሆነን ይህን ባንክ የተሻለ ማሻገር አለብኝ የሚል መልእክት ነው የማስተላልፈው።
እንደ ቅርንጫፍ ስራ አስኪያጅነቴ በቀጣይ ዓመት ከዚህ የተሻለ ውጤት ለማምጣት almost እንደምታውቁት ባንኩ አዲስ digital omni channel plus የሚባል digital almost create አድርገዋል እና ያን ደግሞ በደንብ ለማህበረሰባችን መርካቶ area ያለው ማህበረሰብ በጣም creative የሆነ ማህበረሰብ ስለሆነ ብር ተሸክሞ መሄድ አይፈልግም almost አብዛኛው ማህበረሰብ እና ያን omni digital channel ን በመሸጥ resource ኡን በደንብ እንደምንሰበስብ ከልጆቼ ጋር በመሆን እነጋገራለሁንም ተነጋግሬያለሁም ከዚህ በፊትም በዚህ መንገድ እናስቀጥላለን። ሌላው ደግሞ የመርካቶ area ያው ማህበረሰቡ ብር ተሸክሞ መሄድ አይፈልግም። በየህንፃው የተለያዩ ባንኮች አሉ። እንደ መርካቶ ቢላል branch almost አንድ ዓመት ከ10 ወር ውስጥ ያለን ልምድ ደንበኞቻችን ጋር ሄደን የ cash collection service እየሰጠን ስለሆነ cash collect በማድረግ daily cash collection ከደንበኞች በማድረግ deposit ኣችንና የሀብት መጠኑን በጣም እናሰፋልናለን። ደግሞ በ customer base ደግሞ ያሰብናቸው እቅዶች የእኛ ዋናው ዋናው area ችን ያው መስጊድ area ስለሆነ መርካቶ አካባቢ ያለው አንዋር መስጂድንም ሀጅ almost ያለው ነገር ባይሽ መስጂድም አለ። እነዚህ መስጂዶችና አቅራቢያ ያሉ መስጂዶች ጋር በጋራ በመስራት፣ ከማህበረሰቡ ጋር፣ ከመስጂዱ ኡስታዞች ጋር በመስራት የ customer base ኣችን በዚህ እናሰፋለን እንላለን። ሌላ ደግሞ ከእኔንም ጨምሮ ከምክትሎችም ጋር corporate ደንበኞችን፣ መርካቶና area ያሉ corporate ደንበኞች visit በማድረግ፣ account ያልከፈቱ በማስከፈት የ corporate ደንበኛችን ቁጥር ማብዛትና በ corporate ደንበኛ ደግሞ የምናገኛቸውን deposit ን እናሰፋለን ብዬ አስባለሁ።
ምናልባት 100% በላይ ብዙ ቅርንጫፎች እንትን ስላሉ፣ ስላሟሉ፣ 100% success ስላደረጉ፣ ምናልባት ደግሞ ይሄ ደግሞ ከዛ የተሻለ ደግሞ በሀብት አሰባሰቡ ረገድም፣ በውጭ ምንዛሬ ግኝትም፣ በሁሉም አፈጻጸም ምናልባት የተሻለ ሆኖ ስለተገኘ ይመስለኛል ይህን special ሽልማት ያገኘሁት። ለዚህ ደግሞ ትልቁን ነገር አስተዋጽኦ ያበረከቱልኝ መጀመሪያ staff ኦቼ ናቸው። ብቻዬን ያመጣሁት ውጤት አይደለም። በዙሪያ ያሉት በጣም ጠንካራ staff ኦች አሉኝ። በጣም ጠንካራ የሚባል ማለት ነው። ከዛ ደግሞ ከምንም በላይ ደግሞ ማመስገን የምፈልገው customer ኦችን፣ ደንበኞቼን፣ የእነሱ እገዛ፣ እነሱ በእኔ ላይ የጣሉት እምነት ነው ይሄን ሽልማት እንድናገኝ ያደረገንና customer ኦቼን በጣም ላመሰግን እፈልጋለሁኝ። በሚቀጥለውም ደግሞ አብረውኝ እንደሚጓዙ ተስፋ አደርጋለሁ። ይሄ ነው። አመሰግናለሁ።
ያው ይሄ ውጤት የሁሉም የጋራ ውጤት ነው። የእኛ ውጤት ሳይሆን በ team የመጣ ውጤት ነው። ያው ሁሉም ክፍል ከላይ የ management ኡን ጨምሮ branch staff ኡን ጨምሮ አንድ ላይ በጋራ የመጣ ውጤት እንጂ የብቻችን ውጤት አይደለም። እና ይሄንን አሁንም ቀጣይ ከዚህ በተሻለ፣ ያው አሁን ዘንድሮ ሁለተኛ ነው የወጣነው። በቀጣይ አንደኛ ለመውጣት እና የተሻለ ውጤት፣ የተሻለ አፈጻጸም፣ በሁሉም parameter ውጤታማ ሆነን ለመምጣት እንግዲህ ትልቅ ኃላፊነት ነው የተሰጠንና ያው ይህንን አስቀጥለን ለመሄድ ያው በዚህ ቃል እንገባለን እንግዲህ።